ድሬቲዩብ ሚዲያ በዕለተ ሐሙስ የማለዳ የዜና እወጃው በጃክሮስ ኢንዱስትሪ አካባቢ የሚገኝ የጥጥ ማዳመጫ ፋብሪካ የእሳት ቃጠሎ ከባድ ጉዳት አደረሰ። በፖለቲካ ፓርቲዎች ድርድር መድረክ ራሱን አገለለ። ለሁሉም የፓርላማ አባላት ታብሌት ኮምፒውተሮች ተገዙ። ልማት ባንክ የአገር ውስጥ ባለሀብቶችን ያገላል የተባለ የብድር ፖሊሲ አጸደቀ። 90 ተቋማት ሰራተኞቻቸው በማህበር እንዲደራጁ ፍቃደኛ እንዳልሆኑ ተገለጸ። የሳውዲ አረቢያ መንግስት መኖሪያ ፍቃድ የሌላቸው ስደተኞችን በ90 ቀናት ውስጥ ሊያስወጣ ነው። አንድ የኬንያ ጠበቃ ኢየሱስ ክርስቶስን በመግደል ወንጀል በእስራኤል ላይ ክስ መሰረቱ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ በቦሌ ክፍለ ከተማ ወረዳ 7 በተለምዶ ጃክሮስ የኢንዱስትሪ መንደር በሚባለው አካባቢ የሚገኘው በዳና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የተገነባው ዳና የጥጥ ፋብሪካ ላይ በደረሰ ድንገተኛ የእሳት ቃጠሎ ከባድ ጉዳት መድረሱ ተገልጿል። ማክሰኞ መጋቢት 19 ቀን 2009 ዓ.ም ንጋት ላይ የፋብሪካው ሰራተኞች ወደ ስራ ሲገቡ የፋብሪካው መጋዘን በጢስ ታፍኖ በመመልከታቸው መጋዘኑ ሲከፈት 1500 ኩንታል ጥጥ በእሳት መያያዙን እንደነገሯቸው የፋብሪካው ባለንብረት ሀጂ ሰሩር አህመድ ለሪፖርተር ጋዜጣ ገልጸዋል። በ16 ሚሊዮን ብር የተገነባው ዳና የጥጥ መዳመጫ ፋብሪካ በ1996 ዓ.ም ስራ መጀመሩን የገለጹት ባለቤቱ በአሁኑ ጊዜ ከ40 ሚሊዮን ብር በላይ የሚገመት ሀብት እንደያዘ ጠቁመው ባልታወቀ ምክንያት በተነሳው እሳት ግምቱ ለጊዜው ባይታወቅም ከፍተኛ ጉዳት እንደደረሰበት አስረድተዋል። በመጋዘኑ ውስጥ 1500 ኩንታል የሚሆን ለመዳመጥ የቀረበ ጥሬ ጥጥና የጥጥ መባዘቻ ማሽኖች እንደነበሩ የገለጹት ባለቤቱ ሁሉም ከጥቅም ውጪ መሆናቸውን አስረድተዋል። ምስጋናዬ ለእሳትና ድንገተኛ አደጋዎች ቁጥጥር ባለስልጣን ማቅረብ እፈልጋለሁ ያሉት ሀጂ ሰሩር እነሱ ፈጥነው ባይደርሱ ኖሮ ጉዳቱ ከፋብሪካውም አልፎ በሌሎች ንብረቶች ላይ ጉዳት ያደርስ እንደነበረ ተናግረዋል። ከመጋዘኑ በተወሰነ ርቀት ላይ ለቦይለርና ለጄኔሬተር የሚውል 3500 ሊትር ናፍጣ እንደነበረ የጠቆሙት ባለሀብቱ እሳቱ ወደዚያ ሳይዛመት የእሳትና ድንገተኛ አደጋ መከላከልና መቆጣጠር ባለስልጣን በመድረሱ ሊተርፍ መቻሉን ገልጸዋል። መጋዘኑ ለ2 ቀናት ሳይከፈት ዝግ ስለነበር ምናልባት በሙቀት ሳቢያ በራሱ ጊዜ እሳት ሊፈጥር ይችል ይሆናል ከሚል ትንበያ ባለፈ አሁን ለጊዜው የአደጋውን መነሻ መናገር እንደማይቻል ተናግረዋል። የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለሪፖርተር እንደገለጹት የባለስልጣኑ የአደጋ ጊዜ ባለሙያዎችና የእሳት አደጋ መከላከያ ተሽከርካሪዎች ፈጥነው በመድረሳቸው ከ40 ሚሊዮን ብር በላይ የሚገመት ንብረት ለማዳን ተችሏል። ሙሉ በሙሉ የተቃጠለውንና የተረፈውን የንብረት ግምት ለጊዜው መናገር ባይቻልም ከ4 ሚሊዮን ብር በላይ ንብረት ሳይቃጠል እንዳልቀረ ግምታቸውን ተናግረዋል። ባለስልጣኑ አደጋውን ለመቆጣጠር 210 ሺህ ሊትር ውሃና 80 ባለሙያዎች በማሰማራት በ11 ተሽከርካሪዎች በመጠቀም አደጋውን ለመከላከል መቻሉንም ጠቁመዋል። ዳና የጥጥ መዳመጫ ፋብሪካ 130 ሰራተኞች እንዳሉት የፋብሪካው ባለቤት ሀጂ ሰሩር ተናግረዋል። ተመሳሳይ ፋብሪካዎችም በጎንደር ከተማና በአዊ ዞን ቻግኒ ከተማ እንዳላቸውም አክለዋል። ፋብሪካዎቹ ጥጥ በማዳመጥ ለበርካታ ዓመታት ወደ ውጭ ሲልኩ የቆዩ ቢሆኑም በአሁኑ ጊዜ ግን አገር ውስጥ ለሚገኙ የጨርቃጨርቅ ፋብሪካዎች በማቅረብ ላይ መሆናቸውን ሀጂ ሰሩር አስረድተዋል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። በፖለቲካ ፓርቲዎች ድርድር መድረክ ራሱን አግልሏል። ገዢው ፓርቲ ኢህአዴግና 21 ተቃዋሚ ፓርቲዎች የሚያካሂዱት የቅድመ ድርድር ዝግጅት እክል እየገጠመው ይመስላል። መድረክ ራሱን ማግለሉን ሲገልጽ፣ ኢዴፓና ሰማያዊ ፓርቲ በበኩላቸው ኢህአዴግ የሚያመጣውን የመጨረሻ ውሳኔ እየተጠባበቁ መሆኑን ተናግረዋል። ከድርድሩ ቅድመ ዝግጅት ራሱን ያገለለው የመድረክ ስራ አስፈጻሚ ኮሚቴ አባል አቶ ጥላሁን እንደሻው የፓርቲያቸውን አቋም ለሰንደቅ ጋዜጣ ሲገልጹ መድረክ ራሱን ያገለለው የ22 ፓርቲዎች ስብሰባ ድርድር ነው ብሎ ስለማያምን ነው ያሉ ሲሆን የድርድር መልክ እንዲይዝ ጠይቀን ነበር። እስካሁን ባየነው ሂደት ግን የድርድር ይዘት ያለው ሆኖ አላገኘነውም። ምክንያቱም 22 ፓርቲዎች በአንድ ጉዳይ ላይ የየራሳቸውን አቋም እያነሱ መናገር የተለመደ የድርድር አካሄድ ስላልሆነና ድርድር ሊሆን አይችልም በማለት ፓርቲያቸው ከድርድሩ ቅድመ ዝግጅት ማግለሉን ለሰንደቅ ጋዜጣ ተናግረዋል። አቶ ጥላሁን አያይዘውም ኢህአዴግ ከቀሪዎቹ ፓርቲዎች ጋር ከሚያደርገው ድርድር በተጓዳኝ በአስቸኳይ ከመድረክ ጋር ቀጥተኛ ድርድር መጀመር አለበት ብለን ጠይቀናል። ለዚህ አዎንታዊ ምላሽ እስከምናገኝ ድረስ እዚያ መቀመጡ አስፈላጊ ሆኖ ስላላገኘ ነው ለመውጣት ወስነናል ብለዋል። ኢህአዴግ የመድረክን ጥያቄ ተቀብሎ ለመደራደር ፈቃደኛ ከሆነ መድረክ መተማመን የሚፈጥሩ እርምጃዎች እንዲሟሉለት እንደሚፈልግ ያስታወቁት አቶ ጥላሁን የታሰሩ የፖለቲካ እስረኞች በተለይም እንደ ዶክተር መረራ ጉዲናና አቶ በቀለ ገርባ ያሉ የመድረክ አመራሮችና ጋዜጠኞች እንዲፈቱ እንዲሁም የአስቸኳይ ጊዜ አዋጁ እንዲነሳ የሚሉ ነጥቦች እንደሚገኙባቸው ተናግረዋል። የኢዴፓው ሊቀመንበር ዶክተር ጫኔ ከበደ በበኩላቸው እስካሁን ድረስ ባደረግናቸው የቅድመ ድርድር ውይይቶች ድርድር የሚፈቅደውን ስታንዳርዶች ባማከለ መልኩ እንዲሆን ነው። በመርህ መሰረት እንደራደር ብለን ስንነሳ አደራዳሪ እንዲኖር እንፈልጋለን ብለን ነው በእኛ በኩል እየጠየቅን ያለነው። ነገር ግን አደራዳሪ ከሌለ ውይይት ነው ሊሆን የሚችለው፣ ውይይት ደግሞ በእኛ እቅድ ውስጥ የለም ብለዋል። በአደራዳሪ ምርጫ የኢህአዴግ አቋም ለውጥ ካላመጣ እናንተ ከድርድሩ ትወጣላችሁ ወይ ተብለው የተጠየቁት ዶክተር ጫኔ ኢህአዴግ በአቋሙ ጸንቶ አደራዳሪ አልፈልግም ካለ ከድርድሩ የሚወጣው ኢህአዴግ እንጂ እኛ ተቃዋሚዎች አይደለንም። የእኛ ድርሻ ተሰባስበን በኢህአዴግ አማካኝነት ድርድሩ መቋረጡን ጋዜጣዊ መግለጫ እንሰጣለን በማለት ተናግረዋል። የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ በበኩላቸው እስካሁን ድረስ ባደረግናቸው ውይይቶች በታዛቢና በተሳታፊ እንዲሁም በመገናኛ ብዙሃን ሂደቱን እንዲከታተሉ ስምምነት ላይ ደርሰናል። ነገር ግን በአደራዳሪ ላይ ኢህአዴግ በአቋሙ ጸንቶ አደራዳሪ ላይ ካልተስማማን ሰማያዊ ፓርቲ ከድርድሩ ይወጣል ብለዋል። ፓርቲዎቹን ማን ያደራድር በሚለው አጀንዳ ላይ የኢህአዴግን የመጨረሻ አቋም በትናንትናው ዕለት ማለትም መጋቢት 20 ቀን 2009 ዓ.ም በሚያደርጉት ስብሰባ ያውቃሉ ተብሎ ይጠበቃል ሲል ሰንደቅ ጋዜጣ በትላንት እትሙ ዘግቧል። የወረቀት ሰነዶች ስርጭትና የህትመት ወጪን በመቀነስ ዘመናዊ አሰራርን ተግባራዊ ለማድረግ ፕሮግራም የቀረጸው የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ለምክር ቤቱ አባላት በሙሉ ታብሌት ኮምፒውተሮችን ገዝቶ አከፋፍሏል። ማክሰኞ መጋቢት 19 ቀን 2009 ዓ.ም መደበኛ ስብሰባውን ባካሄደበት ወቅት የተገኙ የምክር ቤቱ አባላት አብዛኛዎቹ ታብሌት ኮምፒውተራቸውን በመጠቀም በዕለቱ የቀረበውን የአስቸኳይ ጊዜ አዋጅ መርማሪ ቦርድ ሪፖርት አድምጠዋል። የምክር ቤቱን አሰራር ወደ ወረቀት አልባ እንቀይረው በማለት ነው የኢንፎርሜሽን ቴክኖሎጂ ፕሮጀክት የቀረጽነው ሲሉ የምክር ቤቱ ጽሕፈት ቤት የኢንፎርሜሽን ቴክኖሎጂ አስተዳደር ዳይሬክቶሬት ዳይሬክተር አቶ ከረዩ ባናታ ለሪፖርተር ገልጸዋል። በምክር ቤቱ ሰፊ የሆነ የወረቀት ስራ የሚከናወን መሆኑና ትልቅ ማተሚያ ቤትም እንደሚገኝ የገለጹት አቶ ከረዩ በተለይ ረቂቅ የበጀት ሰነድ በሚቀርብበት ወቅት ለአንድ የምክር ቤት ተመራጭ ሁለት እሽግ ወረቀት እንደማይበቃ ጠቁመዋል። ስለዚህ ምክር ቤቱ የኢንፎርሜሽን ቴክኖሎጂ ስርዓት በመዘርጋት አሰራሮቹን ወደ ዲጂታል እንዲቀይር አስፈላጊ እንዳደረገው ተናግረዋል። ከዚህ በኋላ ለምክር ቤቱ አባላት የሚቀርቡ ሪፖርቶችና አዋጆች በ soft copy የሚሰራጩ መሆኑን፣ አባላቱም ለእያንዳንዳቸው የተገዛውን ታብሌት ኮምፒውተር በመጠቀም መከታተል እንደሚጠበቅባቸው ገልጸዋል። ከኮምፒውተር ይልቅ ታብሌት ኮምፒውተር በ smart ስልክ ጋር ተመሳሳይነት ያለውና ለመጠቀምም ሆነ ለእንቅስቃሴ ምቹ በመሆኑ እንዲሁም ለንባብ ጋባዥ ስለሆነ ሊመረጥ መቻሉን አቶ ከረዩ አክለዋል። የተመረጠው ታብሌት ኮምፒውተር ሳምሰንግ ጋላክሲ ታብ S2 የተባለው ሲሆን ለምክር ቤቱ ያቀረበውም ኢትዮ ቴሌኮም እንደሆነ አቶ ከረዩ አስረድተዋል። ግዢው የተፈጸመው በምክር ቤቱ በጀት እንደሆነና 7 ሚሊዮን ብር ለታብሌት ኮምፒውተሮች ግዢ መውጣቱን ጠቁመዋል። ከመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር ጋር በመተባበር ምቹ የሆነ አፕሊኬሽን በልጽጎ በታብሌት ኮምፒውተሮቹ ላይ መጫኑንም ገልጸዋል። የምክር ቤቱ ጽሕፈት ቤት የመረጃ አስተዳደር ማዕከል ለምክር ቤቱ አባላት ሰነዶቹን በኢንተርኔት አማካኝነት በአፕሊኬሽኑ ላይ እንደሚጭን አቶ ከረዩ አስረድተዋል። የምክር ቤቱ አባላት የመጠቀሚያ ስም ማለትም username ና የይለፍ ቃል የተሰጣቸው በመሆኑ ይህንን በመጠቀም የተላከላቸውን ሰነድ በማውረድ መጠቀም እንደሚችሉ አስረድተዋል። ወደፊት የፓርላማው አሰራር የድምፅ አሰጣጥን ጨምሮ ዲጂታል እንደሚሆን አቶ ከረዩ ተናግረዋል ሲል የዘገበው ሪፖርተር ጋዜጣ ነው። ቅዳሜ መጋቢት 16 ቀን 2009 ዓ.ም በካፒታል ሆቴል ከደንበኞቹ ጋር የምክክር መድረክ ያዘጋጀው የኢትዮጵያ ልማት ባንክ የፕሮጀክት ወጪያቸው ከ30 ሚሊዮን ብር በላይ ላልሆኑ በአገር ውስጥ ባለሀብቶች ለሚለሙ ሰፋፊ እርሻዎች ብድር እንደማይሰጥ አስታውቋል። ባንኩ ይፋ ባደረገው አዲሱ የብድር ፖሊሲ በቅደም ተከተል የሚሰሩ ድርጊቶችን በያዘው ሰነድ ላይ ደንበኛው ወይም ተበዳሪው የፕሮጀክት ፋይናንስ ብድር ለማግኘት ለብድር ዋስትና ከ7.5 ሚሊዮን ብር በላይ ማቅረብ እንዳለበት በግልጽ አስፍሯል። ይህ የተበዳሪው 25% የዋስትና ማስረከቢያ ገንዘብ ሲሆን ባንኩ የሚያቀርበው 75% የገንዘብ መጠን 22 ሚሊዮን 500 ሺህ ብር ነው። አጠቃላይ የፕሮጀክት የገንዘብ መጠን 30 ሚሊዮን ብር ነው። ስማቸው እንዳይጠቀስ የፈለጉ በፕሮጀክት ፋይናንስ ከፍተኛ ልምድ ያላቸው ባለሙያ ለሰንደቅ ጋዜጣ እንደገለጹት 30 ሚሊዮን የፕሮጀክት ወጪ የሚጠይቅ የግብርና ኢንቨስትመንት ለሀገር ውስጥ ባለሀብት በጣም ከባድ ነው። በሌላ አቀራረብም ከተመለከትነው ለመሬት ልማት በሄክታር ትልቁ የሚከፈለው 25 ሺህ ብር ነው። አጠቃላይ የፕሮጀክት ወጪውን ለአንድ ሄክታር ዋጋ ብናካፍለው አጠቃላይ የሄክታር መጠን 1200 ሄክታር ይሆናል። የሀገር ውስጥ ባለሀብቶች በአማካይ የወሰዱት መሬት 500 ሄክታር ነው። ይህ ማለት አዲሱ የልማት ባንክ የብድር ፖሊሲ የሀገር ውስጥ ባለሀብቶችን ከፕሮጀክት ፋይናንስ ብድር ውጪ ያደርጋቸዋል ብለዋል። አያይዘውም ለሀገር ውስጥ ባለሀብቶች ያለው ሁለተኛ ምርጫ የሊዝ ፋይናንስ ከባንኩ መውሰድ ነው። ሆኖም ግን በጋምቤላና በአሶሳ አዲስ የመሬት ዝግጅት አድርገው ስራ ስለሚጀምሩ ከፍተኛ ወጪያቸው የመሬት ዝግጅት ነው። በሊዝ ፋይናንስ ደግሞ ማሽነሪ መግዣ ብቻ ነው መበደር የሚቻለው። እንደዚህ አይነት ብድሮች በለሙ መሬቶች ወይም ከምንጣሮ ነፃ በሆነ መሬት ላይ የሚሰጡ ብድሮች ናቸው ሲሉ የብድሩን ክፍተት አሳይተዋል። እንዲሁም በ PLC የተደራጁ ባለሀብቶች ከ10% በላይ ድርሻ ካላቸው ከልማት ባንክ ብድር ከመውሰዳቸው በፊት ያላቸውን የግል ንብረቶች በዋስትና ማስከበሪያ እንዲያቀርቡ ፖሊሲው ያዛል። ይህ ድንጋጌ በንግድ ሕጉ ከተቀመጠው ጋር የሚጋጭ ነው ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ወደ 90 የሚሆኑ ተቋማት ሰራተኞቻቸው በማህበር እንዳይደራጁ ፈቃደኛ እንዳልሆኑና በዚህም ምክንያት ሰራተኞቹ ለመብት ረገጣ እንደተጋለጡ አስታውቋል። ከእነዚህ ውስጥም በአዲስ አበባ የሚገኙ ትልልቅ ባለኮከብ የግል ሆቴሎች፣ የግል ባንኮችና የኢንሹራንስ ኩባንያዎች፣ በኮንስትራክሽን ዘርፍ የተሰማሩ ታዋቂ ድርጅቶች እንደሚገኙበት ኮንፌዴሬሽኑ ገልጿል። ከባንክና ከኢንሹራንስ ኩባንያዎች ጋር በተያያዘ ከአቢሲኒያ ባንክ አክሲዮን ማህበር እንዲሁም በመንግስት ስር ከሚተዳደሩ የባንክና የኢንሹራንስ ኩባንያዎች ውጪ ያሉት ኩባንያዎች ማህበራት እንደሌላቸው የኮንፌዴሬሽኑ መረጃ ያሳያል። በተጨማሪም እንደ ምድር ባቡር ያሉ በስራቸው በርካታ ሰራተኞች የሚያስተዳድሩ የመንግስት ተቋማትን በተመለከተ ኮንፌዴሬሽኑ ተደጋጋሚ ሙከራዎች ቢያደርግም እስካሁን ማህበራት ማቋቋም እንዳልተቻለ የኮንፌዴሬሽኑ የኢንዱስትሪ ግንኙነትና ማደራጀት ክፍል ኃላፊ አቶ ሙሉነህ ደሳለኝ ገልጸዋል። በዚህም ምክንያት ሰራተኞች መብታቸው ሲረገጥ የሚከላከልላቸው አካል እንደሌለና ከእድገትና ከደሞዝ ጋር የተያያዙ ቅሬታዎች በአብዛኛው እያስተናገድን ነው ሲሉ አቶ ሙሉነህ ይናገራሉ። እስካሁን ከኢትዮጵያ ምድር ባቡር ኮርፖሬሽን በኩል ለምን ማህበር መመስረት እንዳልተቻለ ግልጽ ያለ መልስ አልተሰጠም ብለዋል። ከዚህ በተጨማሪ በጨርቃጨርቅ ዘርፍ የተሰማሩ ፋብሪካዎች በተመሳሳይ ማህበራት እንደሌሏቸውና ብዙዎቹም ይህንን ለማድረግ እምቢተኛ እንደሆኑ አቶ ሙሉነህ ለሪፖርተር ገልጸዋል። የተለያዩ የጨርቃጨርቅ አምራቾች ተመሳሳይ እምቢተኝነት በማሳየት ተጠቃሽ ናቸው ተብለዋል። ከአሁን ቀደም ሰራተኞችን ከተፈቀደው የስራ ሰዓት ውጪ በማሰራት ለአካላቸው ደህንነት መከላከያ አስፈላጊ የሆኑ ዕቃዎችን የማያቀርቡና በሰራተኞቻቸው ላይ የአካልና የአእምሮ ጫና የሚያደርሱ እንዳሉ ተገልጿል። ይሄ ችግር ሞጆ አካባቢ በሚገኙ አንዳንድ ፋብሪካዎች ተባብሶ መቀጠሉና በወረዳው ያለው የሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ችግሩን መፍታት እንዳልቻለ አቶ ሙሉነህ አስረድተዋል። ከዚህ ጋር በተያያዘ መብታቸውን የሚያስጠብቅ ማህበር ባለመኖሩ በቻይናውያን ባለሀብቶች የሚተዳደር የቆዳ አምራች ኩባንያ ውስጥ ከስራ ብዛት እጃቸውን እስከ ማጣት የሚደርስ የአካል ጉዳት የደረሰባቸው እንዳሉ ተገልጿል። ድርጅቱ እስከ 1000 የሚጠጉ ሰራተኞች ቀጥሮ 75% የሚሆኑ ሰራተኞች ከድርጅቱ ጋር ውል እንደሌላቸውና ቋሚ ደሞዝ ያላቸው ሰራተኞች ጥቂት እንደሆኑ አቶ ሙሉነህ ይገልጻሉ። ቀሪዎቹ ሰራተኞች ደሞዛቸው ባመረቱት ልክ እንደሚከፈላቸው ገልጸዋል። ይሄ ደግሞ ሰራተኛው ከአቅሙ በላይ ለረጅም ጊዜ እንዲሰራና ለአደጋ እንዲጋለጥ እያደረገ እንዳለ አቶ ሙሉነህ ያስረዳሉ። ያለውን ችግር እንዲያስተካክል ለድርጅቱ የአንድ ወር ጊዜ ሰጥተነዋል ብለዋል። በተጨማሪም የጾታዊ ትንኮሳዎች ጥቆማ እንደደረሳቸው ይገልጻሉ። በዚህ የበጀት ዓመት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 180 ማህበራትን ለማደራጀት ያቀደ ሲሆን እስካሁን ወደ 60 የሚሆኑት ብቻ ናቸው የተሳኩት። ከሆቴሎች ጋር በተያያዘ የአዲስ አበባ ሆቴል ባለቤቶች ማህበር ሆቴሎች ሰራተኞቻቸውን እንዳያደራጁ ተጽዕኖ እንደሚፈጥር አቶ ሙሉነህ ይናገራሉ። የአገልግሎት ክፍያ የሚከለክሉና ያላግባብ ከሕግ ውጪ ከስራ የሚያሰናብቱ ሆቴሎች እንዳሉ አቶ ሙሉነህ ተናግረዋል። ሪፖርተር የማህበሩን ሰብሳቢ አቶ ቢኒያም ብስራትን አግኝቶ ለማነጋገር ያደረገው ሙከራ አልተሳካም። አቶ ቢኒያም በሞባይል አጭር ጽሑፍ ለቀረበላቸው ማብራሪያ መልስ ሳይሰጡ ቀርተዋል። በቀጣይ ተቋማቱ የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ እንዲሁም በኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ አማካኝነት ለመወያየት እንደሚሞከር፣ ነገር ግን ተቋማቱ አሻፈረኝ ካሉ ጉዳዩን ወደ ሰራተኛና ማህበራዊ ጉዳይ ሚኒስቴር እንደሚወስደው አቶ ሙሉነህ ተናግረዋል። ከዚህ ባለፈ የተቋማቱን ማንነት በግልጽ ለሕዝብ ማሳወቅ ያልተፈለገ ተጽዕኖ ይፈጥራል ሲሉ ተናግረዋል ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል። የሳውዲ አረቢያ መንግስት ያለመኖሪያ ፍቃድ በአገሩ እየኖሩ ያሉ ስደተኞች በ3 ወራት ውስጥ አገሪቱን ለቀው እንዲወጡ የሰጠው ቀነ ገደብ ትላንት ጀምረዋል። ይህንንም ተከትሎ በሪያድ የሚገኘው በሳውዲ የኢትዮጵያ ኤምባሲ ያለመኖሪያ ፍቃድ በአገሪቱ የሚኖሩ ኢትዮጵያውያን ሕጉን አክብረው ወደ አገራቸው ለመመለስ የጉዞ ሰነድ ከኤምባሲው እንዲወስዱ ጥብቅና አስቸኳይ ማሳሰቢያን የሰጠ ሲሆን ሰፊ ቅስቀሳም ጀምረዋል። ኤምባሲው ከትናንት በስቲያ ሰኞ ዕለት ይፋ ባደረገው በዚሁ ማስታወቂያ ተመላሽ ኢትዮጵያውያን ለጉዞ የሚያበቃቸውን ሰነድ ከኤምባሲው መውሰድ መጀመራቸውን አስታውቋል። ኤምባሲው አዋጁን ጠቅሶ እንዳመለከተው ከሆነ ይህ የምህረት አዋጅ በሕግ የሚፈለጉ፣ የፍርድ ቤት ጉዳያቸውን ያልጨረሱና በእስር ቤት የሚገኙ የሕግ ታራሚዎችን የማይመለከት መሆኑን ገልጸዋል። መሰል ጉዳዮች ተለይተውና ተጣርተው በሀገሪቱ ሕግ የሚስተናገዱ መሆኑን የኤምባሲው ማሳሰቢያ ያመለክታል። የሳውዲ መንግስት ያወጣው ይኸው የምህረት አዋጅ ለ90 ቀናት የሚቆይ ሲሆን በእነዚህም ቀናት ውስጥ አገሪቱን ለቀው የሚወጡ ስደተኞች የምህረቱ ተጠቃሚዎች የሚያደርጋቸው መሆኑ ታውቋል። ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2013 የሳውዲ አረቢያ መንግስት 100,000 የሚደርሱ ሰነድ አልባ ኢትዮጵያውያን ስደተኞችን ከሀገሩ ማስወጣቱ ይታወሳል ሲል ሰንደቅ ጋዜጣ በትላንት እትሙ ዘግቧል።